በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ አስቀድሞ ወርሃ ክረምቱን በጊዜውና በሰዓቱ የሰጠን አምላከ አማልክት እግዚአብሔር ስሙ የተመሰገነ ይሁን። ወርሃ ክረምቱን የሕይወት፣ የጤና፣ የልምላሜ፣ የፍሬ አስቀድሞም የቡቃያ ወቅት እንዲያደርግልን የተዘራው ዘር የሚጸድቅበትን፣ የሚያብብበትን፣ የሚያፈራበትን ነገር ሁሉ በጊዜውና በሰዓቱ አምላካችን እግዚአብሔር እንዲያከናውንልን የምንተክላቸው እጽዋትም እንደዚሁ ጸድቀው ለሀገር፣ ለወገን፣ ለቤተ ክርስቲያን ክብር አገልግሎት የሚሰጡ እንዲያደርግልን አምላካችን ቅዱስ ፈቃዱ ይሆንልን። በዚህ አገልግሎት ሁሉ የሚያገለግሉትንም እጽዋቱን በማቅረብ ይልቁንም አገር በቀል እጽዋት በመጥፋት ላይ ያሉትን በሌላ የተተኩትን መልሰን ወደ ነበርንበት ሀገራችን ከራሷ ያስገኘቻቸውን እጽዋት የምንተክልበትን ጊዜም ስለሰጠን ክብርና ምስጋና ለእርሱ ይሁንልን። እንግዲህ እንደሚታወቀው ሁሉ እጽዋትና ቤተ ክርስቲያን አንድነት ያላቸው የማይለያዩ ናቸው። አበውም ምሳሌ ይሰጣሉ። ጢም የሌለው ካህን፣ ደን የሌለው፣ አጸድ የሌለው ቤተ ክርስቲያን ምንም ሊሆኑ አይችሉም። ቤተ ክርስቲያን ከሆነ አጸድ ሊኖረው ይገባል። ካህን ከሆነ ደግሞ እግዚአብሔር እስከፈቀደ ጢም ቢኖረው ጥሩ ነው ማለት ነው። የኔ ቢጤም ቢሆን በትንሹም ጸጋውን ላበዛለት ደግሞ መልካም ነው። ስለዚህ ቤተ ክርስቲያን መታወቂያዋ አጸድ ነው። አጸዶቹ ደግሞ ዝም ብለው ከየትም የመጡ ሳይሆኑ አገር በቀል እጽዋት ናቸው። አገር በቀል እጽዋት የምንላቸው አሁንም እዚህ በግቢው እየተከልናቸው የሚገኙ ከዚህ ቀደም የተተከሉ ወይራው፣ ጽዱ፣ ዝግባው ወዘተርፈ በብዙ የሚቆጠሩ እጽዋት ዛሬ ዛሬ ጠፍተዋል። አይደለም ከሌላው ጫካ ደን ከምንለው ከቤተ ክርስቲያን እንኳ ከጥንታውያን ገዳማትና አድባራት ካልሆነ በስተቀር እንዲህ በዘመናቱ አዳዲስ ከሚሰሩ አብያተ ክርስቲያናት እነዚህ ዘመን አመጣሽ እጽዋትና ዛፎች ናቸው እየከበቡን ያለን። ስለዚህ የጽርሐ ጽዮን ቅድስት ማርያም ገዳም የባህር ዳር ሀገረ ስብከት አንዱና ዋናው ስራው ይህንን የምናየውን ተራራ በአገር በቀል እጽዋት መሸፈን፣ በአገር በቀል አጸዶች ቦታውን ማስዋብ፣ በቃ ልዩ ሆኖ በልምላሜው ላይን የሚማርክ ሰውን ከሩቁ የሚስብ ከስሩ ደግሞ የቅዱሳኑ መናኸሪያ እንዲሆን ለጸሎት ለአምልኮት የሚመጡ ምእመናን ከአጸዱ ስር ሆነው እግዚአብሔርን የሚያመሰግኑበት፣ እግዚአብሔርን የሚያመልኩበት፣ ከእግዚአብሔር ጋር የሚገናኙበት፣ ቅዱሳት መጻሕፍትን የሚያነቡበት፣ የሚመረምሩበት፣ የሚያጠኑበት እንዲሆን በአጠቃላይ ከዚያም ደግሞ መንፈሳውያን የቤተ ክርስቲያን ልጆች ጋብቻቸውን በቤተ ክርስቲያን ስርዓት በስርዓተ ተክሊል ሲያከናውኑ በዚሁ በእጽዋቱ ስር እግዚአብሔርን የሚያመሰግኑበት የሙሽርነት ጊዜያቸውንም እግዚአብሔርን ከማመስገን ጋር የሚያሳልፉበት እንዲሆን ቤተ ክርስቲያን በአጭር ታጥቃ እነሆ ያው እጽዋቷን በየዓመቱ ትተክላለች። በየጊዜያቱ እጽዋቱን የሚያቀርቡልን ደግሞ የእግዚአብሔር ወዳጆች አሉ። ከዚህ ውስጥ እስካሁን ከሚያቀርቡልን አንዱ ቴሌኮሙኒኬሽን ነው። በየዓመቱ ባለፈው 10,000 ከዚያ በፊትም እንደዚህ የተወሰነ አሁንም 7,000 ሊያቀርብልን ዝግጁ ነው። የዛሬውን እጽዋት ዝግባውን ወይራውን ያቀረቡልን ደግሞ እነ አቶ በላቸው፣ አቶ አምሳሉ የሚባሉ እነዚህ እዚሁ አካባቢያችን በጉርብትናም እየሰሩ ያሉ እንደዚህ በጣም የተዋጣላቸውን እጽዋት ይደርቃሉ ተብለው የማያሰጉትን አቅርበውልናል። ከ500 በላይ እነሱን ነው ዛሬ አሁን ስንተክል ያረፈር ነው። ስለዚህ በየዓመቱ እጽዋትን በመትከል እነሆ እንደ እግዚአብሔር ፈቃድ አካባቢውን አሁን ከምናያቸው የኛ ያልሆኑ እጽዋት እዚያ ላይ እናያለን። አሁን ለጥላ ሆነው እንዲያገለግሉ ነው እየተጠቀምንባቸው ያሉ እንጂ ከጊዜ በኋላ እነዚያ እየተወገዱ እነዚህ እየተተኩ ይሄዳሉ። እዚህ አካባቢ እንደምታዩት በአገር በቀል እጽዋት በወይራና በዝግባ እንግዲህ ከዛሬ 2 ዓመት በፊት የተከልናቸው ለዚህ ደረጃ ለመጠለያ በቅተዋል። ያኛውም ውስጡ በሙሉ ወይራና ዝግባ ጽድ ነው። ወደፊት እነዚያኞቹን እናነሳለን። ቤተ ክርስቲያን ራሷን ሆና ትታያለች። ጥንትም በልዩ አጸድ የተሸፈነች በእጽዋት ያማረች ያጌጠች ናትና ይህንን መልካም ስራዋን ይዛ ትቀጥላለች። እንግዲህ አጸድ ስንል ቦታውንም ሁሉንም አስተባብሮ የሚይዝልን ነገር ነው እና እግዚአብሔር የተመሰገነ ይሁን። ደግሞ ይህም መሬቱ የሰጡበትን የሚያበቅል ነው። የተከልነው ሁሉ አንድ ቀንም ደርቆ አያውቅም። ይህንን በመስጠትም የሚራዱን ሁሉ በማየት ምስጋናቸውን አቅርበዋል። ምክንያቱም መነኮሳቱ በዚህ ይንከባከባሉ። እዚህ የሚኖሩ ገዳማውያን መነኮሳት በጋ ላይ እንዳይደርቁ ውሃ ያጠጧቸዋል። የውሃ ጉድጓድም ስላስቆፈርን ውሃ ከየት እናመጣለን የሚል ስጋት የለብንም። ስለዚህ በሰዓቱ በጋ ላይ ውሃ ከጠጡ፣ አስፈላጊው ነገር ከእንክብካቤ ከተደረገላቸው፣ አላስፈላጊ አራሙቻ ከተወገደላቸው እነሱ እንዳስቀመጥናቸው ሳይሆን በአጭር ጊዜ ውስጥ እንደዚህ እንደምናያቸው አድገው ዓይንን የሚስቡ፣ ሰውን የሚማርኩ፣ ቤተ ክርስቲያኒቱንም ቤተ ክርስቲያን ገዳሙን ገዳም የሚያሰኙ እየሆኑ ይሄዳሉ ማለት ነው። ስለዚህ ይህንን የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን እና መትከል ብቻ ሳይሆን መንከባከብን አንርሳ። መንከባከብ ሲባል ከውሃ መግቦት ጀምሮ እስከ ማንኛውም ነገር ሰዎች እንዳይረገጧቸው፣ ሕፃናት ወዲያ ወዲህ ሲጫወቱ ባለማወቅ እንዳይሰባብሯቸው ይህንን ሁሉ የጥበቃ ኃላፊዎች፣ በጥበቃ የተሰማሩ ካህናቱ፣ ገዳማውያኑ፣ ምእመናኑም ሁሉም እንክብካቤ ማድረግ ከተጀመረ እነሆ በአጭር ጊዜ ውስጥ ትናንትና ይሄ ምድረ በዳ የነበረ፣ ምንም ነገር አቧራው ሲጤስ የነበረ፣ የአህያ ሾህ ብቻ ያበቀለበት፣ አሜከላ ብቻ ያበቀለበት ቦታ በአጭር ጊዜ ውስጥ ነው እንደዚህ ልምላሜውን የምናየው። በ3 በ4 ዓመት ጊዜ ውስጥ ነው። ከዚያ በፊት እዚህ ላይ የምናየው ነገር ቢኖር ሳር አይደለም፣ ልምላሜ አይደለም፣ የአህያ ሾህ ነው። እሱን ለመመንጠር ብዙ ጊዜ ወስዶብናል። እሱን ለማስወገድ ብዙ ጊዜ ወስዶብናል። እንደዚህ የወፍ ቆሎ የሚሉት ለምንም ለምን የማይጠቅሙ አራሙቻዎች ነበር ይህንን ቦታ የዋጡት የከበቡት። ስለዚህ አሁን እነሱ ቦታቸውን እየለቀቁ ባለቤት ሲመጣ እነሱ ቦታቸው አለመሆኑን እያወቁ በራሳቸውም እየከሰሙ ሰዎችም እንደዚሁ እየነቃቀሉ እያረሙ ይህንን የመሰለ ውበት ሰጥቶታል። እንደ እግዚአብሔር ፈቃድ ገና ወደፊትም በዚህ ቦታ ላይ ልዩ እቅዶች አሉን። እቅዶቻችን ይህን ተራራውን ይዞ በእጽዋት ማስጌጥና ማስዋብ ብቻ ሳይሆን ከስሩም ዋሻ ዋሻዎች ይኖሩናል። ከላይ እጽዋቱ ይበቅላሉ፣ ከስር ደግሞ ዘመን ባመጣው አሰራር በባለሙያዎች እየተጠና ለምሳሌ የጸሎት ሰዎች ሱባኤ የሚገቡበት፣ የምርምርም ሰዎች ደግሞ ጸጥታውን ፈልገው ሲመጡ የሚመራመሩበት፣ ከእግዚአብሔር ጋር የሚገናኙ ከእግዚአብሔር ጋር፣ ከእውቀት ጋር እውቀት ፍለጋ የሚመጡ እውቀትን የሚያገኙበት፣ የራሳቸውን እውቀት በብዕር ከጽሁፍ ጋር ከወረቀት ጋር አስማምተው ለሀገር ለወገን የሚጠቅም ስራ የሚሰሩበት እንዲሆን ይሄ መሸፋፈን ስላለበት በደንብ እግዚአብሔርን ማስመስገኛም ታሪክ መስሪያም እንዲሆን ገዳሙ ሀገረ ስብከቱም ጠንክሮ እየሰራ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንግዲህ ወርሃ ክረምቱን ቅድም በመግቢያ እንዳልኩት እንደው ከተባይ ከበረዶው ከመሳሰሉት ነገር ሁሉ ነፃ አድርጎ የተዘሩት እጽዋት፣ አዝርዕት፣ አትክልት ሁሉ ለሀገር ለወገን መልካም ፍሬ መልካም በረከት ሆነው የሚሰጡበት ዘመን እንዲያደርግልን፣ ሁሉንም ውሃዎችንም ካፍላጋቸው ሳይተርፉ ለጥፋት ሳይጋለጡ ሳያጋልጡ ሁሉም በየመስፈርታቸው በየልካቸው እግዚአብሔር እንዲያሳልፍልን ጥያቄያችንም ልመናችንም ጸሎታችንም ነው። ለሀገራችን ለኢትዮጵያም ሰላሙን፣ ፍቅሩን፣ አንድነቱን ይስጥልን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይባርክልን።